የመሰለች ልጅ አሳይታ አትንሳኝ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ አዲስ ነባር ቤተሰቦቼ ደግሞ like፣ share አድርጉ ማለት ነው። እርግብና ወይዘሮ ባዩሽ ተዋረዱ ማለት ነው። ሀኒ ዶክተሩን አነጋገረችው። እንዲሁም ደግሞ ዲኤንኤ ምርመራው በስነ ስርዓት እየተካሄደ ይገኛል ማለት ነው። በጣም ደስ የሚል ሁኔታ ላይ ደርሰዋል። እንግዲህ ወይዘሮ ባዩሽ እና ወይዘሮ እርግብ፣ ወይዘሮ እንኳን አትባልም፣ እንዳሰቡት አልሆነም። ምክንያቱም የመረመራቸው ዶክተር ካሁን በፊት የአቶ ኖላዊን እንዲሁም የሀኒን አባት case የያዘው ዶክተር ስለነበረ ሀኒን ስለሚያውቃት ይህንን case ማስቀየር አልቻለችም ማለት ነው። ወይዘሮ ማነት ባዩሽ ሀኒዬ በጣም ነው ደስ ያላት ማለት ነው። ሀኒ በደስታዋ መሀል በጣም የሚያስደነግጥ ነገር ሰምታለች ማለት ነው። እሱ ምንድነው? የአቶ ኖላዊ እንዲሁም ደግሞ ያሳደጓት አባቷ ሕክምና ማለት ነው። እንግዲህ ሕክምናዋ እንደሚታወቀው ከአሁን በፊት 200,000 ብር ቅድመ ክፍያ ከፍላ እየታከሙ ነበረ። ከዛም ወዲህ እንግዲህ እንዳያችሁት 200,000 ብሩ ተከፍሎ እንዲሁም ደግሞ ቀሪው 200,000 ብር በወይዘሮ ሜላት ድርጅት በኩል ነበረ ቀሪው 200,000 ብር እንዲከፈል የተደረገው። እሱም እንግዲህ እንዳሰበችው አይደለም። እስካሁን 500,000 ብር አልቋል። የአባትሽ ሕክምና እስካሁን 500,000 ብር ጨርሷል። ከዚህ በኋላ ደግሞ 300,000 ብር ያስፈልጋል ብሎ በጣም የሚያስደነግጥ ነገር ነግሯታል ማለት ነው። እንዲሁም ሕክምናው ካለቀ በኋላ አቶ መስፍን እንዲሁም የሀኒን አሳዳጊ አባት መተዋወቅ እፈልጋለሁ ፈቃደኛ ከሆንሽ ሲላት፣ አይ አባቴ ማነህ ብዬ አስተዋውቅሃለሁ፣ እንዲሁም ደግሞ እኔ ቤተሰቦችን እንዳገኘው ምርመራ እያደረግኩ እንደሆነ አያውቅም፣ ይህንን ካወቀ ግን ደንግጦ ይሞትብኛል ብላ ትነግረዋለች። እንዴ ልጁ እንዳልሆንሽ አያውቅም ወይ ብሎ ሲጠይቃት በደንብ ነው የሚያውቀው፣ እሱን ራሱ ልጁ እንዳልሆንኩኝ እሱ ነው ለእኔ ያስረዳኝ ብላ ነገረችው ማለት ነው። እንግዲህ ምርመራው እንዴት መካሄድ እንዳለበት ወይንም ደግሞ የደም ናሙና ይሁን የፀጉር ናሙና እንዴት መሰጠት እንዳለበት በስነ ስርዓት ጠንቅቃ የምታውቀው ሀኒ እንግዲህ ዶክተሩ ጋር ሄደው ያለውን process ለመጨመር እያደረጉ እንዳሉ ከዶክተሩ ጋር እየተነጋገሩ ነበረ። እንዲሁም በቃ ምርመራውን መጀመር እንችላለን ስትል እርግብ ሀኒ ሳቅ ትላለች ማለት ነው። ምን ያስቅሻል? ምን ያስገለፍጥሻል? ትላታለች። አይ እርግብን ዶክተሩ ምርመራው እኮ መደረግ የሚችለው ከጸጉራችሁ ላይ ነው። አሁን ወይዘሮ ሜላትና አቶ መስፍን ናሙና ሰጥተው ሄደዋል የጸጉር፣ እናንተም ደግሞ መስጠት ይኖርባችኋል። ናሙናው መሰጠት ያለበት ከጸጉር ነው ብሎ ሲያስረዷት ለዚህ ነው እንዴ ታዲያ ምን ያስገለፍጥሻል ብላ አለች ማለት ነው። እንዲሁም ደግሞ ፎርሙ ሲሞላ አይታችሁ ነበረ ማለት ነው። ሀኒ የተማረችና ሁሉንም ነገር በራሷ መንገድ እንዲሁም ደግሞ በእውቀት ስለሆነ እያስኬደችው ያለችው ፎርም ስትሞላ ራሱ ከእሷ ላይ ለማየት እየሞከረች ነበረ። እንዲሁም ደግሞ የእጅ ጽሁፏን ዶክተሩ በጣም እያደነቀላት ነበረ። ያው እንግዲህ የእሷ የሀኒ ነገር ሁሉ የእሷ ለማድረግ የምትሞክረው እንዲሁም ደግሞ የሚያስቀናት እርግብ የኔስ ያምራል እንዴት ነው ብላ ስትጠይቀው ዶክተሩ አዎ ምን ቆንጆ ነው ምናምን አላት ማለት ነው። እንግዲህ እንትኑን ምርመራውን ከጨረሱ በኋላ ወጡ። ከዛም በኋላ እንግዲህ ወደ ሁሉም ወደ የቤታቸው መሄድ እንዳለባቸው ነበረ የሚያውቁት። አቶ መስፍንም እንሂድ ሲላት አይ አባቴ ጋ ነው መቅረት ያለብኝ፣ እናንተ ወደ ቤት ሂዱ፣ እኔ ነገ እመጣለሁ ነው ያለችው። ለምን ሲላት አይ አባቴ እዚህ ሕክምና ስለሆነ የሚከታተለው አባቴ ጋ ነው መሆን ያለብኝ ብለው ያው አቶ መስፍንም ለመታወቅ ፈልጎ ነበር። እሷ ግን ፈቃደኛ አልነበረችም።
አባባ ኖላዊ በዚህ መሀል በጣም ተጨንቀው ነበረ። በጣም ነበረ የሚሆኑት ነገር የጠፋባቸው። እንግዲህ አሴርና ሀኒም አባታቸው ጋር መሄዳቸውን ትተው እቤት ሄደው ምሳ ሰርተው surprise አድርገዋቸዋል። እንዲሁም በጣም ተጨንቀው ነበረ። ልጆች በህይወት አላችሁ ወይ እስከ ማለት ድረስ ነው የደረሱት ማለት ነው። እንግዲህ በጣም ነው እዚህ ጋር እኔ ራሱ ደስ ያለኝ፣ ምክንያቱም አባባ ኖላዊ ሌላ ወንድ ልጅ እንዳገኙ ያህል ነው የተሰማቸው ማለት ነው የአሴርን እንክብካቤ ሲያዩት። ከዛ በኋላ አቶ መስፍን እንግዲህ ፈጣሪውን እስከ መጠየቅ ድረስ ነው የደረሰው። ይችን የመሰለች ልጅ አሳይተህ እንዳትነሳኝ፣ ምን አይነት አሳዳጊ ቢያሳድጋት ነው፣ ምን አይነት አስተዳደግ ነው እስከ ማለት ድረስ ነው የደረሰው። በዚህ መሀል እንግዲህ በጣም እየተናደደች ነበረ፣ እርግብ እየተንጨረጨረች ነበረ። እንግዲህ ምንም ማድረግ አይቻልም። ወይዘሮ ባዩሽም ቤት ሄዳ ነበረ። ምክንያቱም ምናሴ ቤት ሲመጣ እንዳያጣት ቤት ሄዳ ነበረ። እንግዲህ እሷም ስትሄድ ምናሴ ቀድሟት ነው የደረሰው። ወይኔ ልጄ ስትመጣ ባዶ ቤት አገኘ ስትለው፣ አይ የት ሄዳችሁ ነበረ? ቤቱ እኮ ጭር ብሏል አላት። አይ ቤቱ እኮ ጭር ያለው ሁላችንም ሕክምናው ጋር ሄደን ስለነበረ ነው ይላታል። እንዴት ሆነ ብሎ ጠየቃት። ያው ምርመራው ተጀምሯል ገና ዛሬ ነው ምናምን ትለዋለች። ምሳ በላ ወይ ብላ ጠየቀችው። ኧረ አልበላውም፣ የሚሰራ የተሰራ ነገር ስላሌለ ልሰራ ነበረ ሲላት፣ እንግዲህ ያው ያቺ የፈረደበት ሀኒ ላይ እኔ ይችን ጥጋበኛ ልጅ ምን ላድርጋት፣ ምን ባደርጋት ነው የሚሻለኝ? በቃ አልቻልኳትም እያለች ስትል ማናት ሰላም ናት ይላታል። ደግሞ ሰላም ምን አደረገች? እርግብ ናት። እርግብ ደግሞ ምን አደረገች? ያቺ ጠጋበኛ ሀና ነች እንጂ ብላ ትላለች ማለት ነው። ወይዘሮ ሜላት ምን አደረገች እሷ ደግሞ ይላታል። ይሄው ለአንተ እንኳን ምሳ ሰርታልህ አልሄደችም ትለዋለች። ያው ሰበብ እያነሳች ነው እሷ እየተናገረቻት ያለችው። አይ ሳይመቻት ቀርቶ ይሆናል እንጂ አለመስራት ፈልጋ አይመስለኝም ይላታል። ይህ ሁሉ እየተካሄደ እያለ እንግዲህ በጣም ነው የሚገርመው። ብቻ ግን እኔ እንጃ ወይዘሮ ሜላት ግን የሚጸጽታትን ነገር ነው እያደረገች ያለችው። ከዛ በኋላ እንግዲህ ምናሴ እኔ እሰራለሁኝ እሷን አትናገሪያት ብሎ ምሳ ሊሰራ ሄደ። እርግብም መጣች። ወይዘሮ ሜላት አልጋ እያነጠፈች እያለች ያው እናቴ አይደለሽ ላንጥፍልሽ ምናምን እያለች ማስመሰሏን ቀጠለች። ሴት ልጅ ኖረኝ ማለት ነው ብላ ያው እሷም ደግሞ ሰላም እንደሷ እንዳልነበረች ለሷ ሀሴትን ስትፈልግ ሰላም በጣም ብዙ ነገር ውስጥ እንደገባች አስረዳቻት። ከዛም በኋላ ደግሞ አቶ መስፍን ቤቱ መቀየር እንዳለበት፣ ሁለቱ ልጆች አንድ ጋር ማደር እንደሌለባቸውም ደግሞ ምናሴ ሶፋ ላይ መተኛት እንዳሌለበት እያስረዳት ነበረ። እንዴ እኔ የምለው ግን አንተ እዚህ የመጣኸው ከኔ ጋር ልትኖር ለመኖር እንዳይሆን ትለዋለች። አዎ ምን ነው ምንም ቢሆን እኮ የልጆች እናት ነሽ ይላታል። እሱን አታስበው መቼም የማይሆን ነገር ነው። የኔና ያንተ እህል ውሃ ያለቀው ያኔ ባህር አቋርጠህ ጥለኸኝ ስትሄድ ነው። ልጄ ጠፍታ ልጅሽን ለጠንቋይ ገብረሻል ብለህ አንተም ሆንክ ሁሉም ሰው ጥሎኝ ሲጠፋ ይሄ ቤት ነው እንባዬን ሸፍኖ ያለው ብላ መልሳልታለች ማለት ነው። እሱም እንግዲህ ወይም ይህን ቤት ሸጠን ሌላ ቤት እንግዛ ወይንም ደግሞ አከራይተን ሌላ ቤት እንግዛ እያላት ነበረ። እንደማይሆንና እሱ ስለ ልጆቹም ሆነ ስለ ቤቱ እንደማያገባው እየነገረችው ነበረ። እንግዲህ በዚህ መሀል